በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ህዳር 8 ቀን ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና አስተምህሮ መሰረት በዛሬው ዕለት ታስበው የሚውሉ ሰማያውያን ኃይላት ወይም ሰማያውያን ሰራዊት አሉ። እስኪ አጠገቤ አባ ይህይስ፣ የአባቶት ስም ማን ነው? አባ ይህይስ ገብረስላሴ የሚባሉ የዚሁ የእንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት አንድነት ገዳም አገልጋይ አጠገቤ አሉ። እሳቸውን እጠይቃቸውና ዛሬ የሚከበረውን ዋናውን ይነግሩኛል። እሺ፣ ዛሬ ህዳር 8 ቀን እነማን ታስበው ይውላሉ? መምህር አባ ይህይስ።
አርባዕቱ እንስሳ።
ጮክ በሉ፣ አይሰማም።
አርባዕቱ እንስሳ።
አርባዕቱ እንስሳ። እሺ፣ አርባዕቱ እንስሳ ታስበው ይውላሉ። አርባዕቱ እንስሳ ማለት ምን ማለት ነው?
ገጸ ሰብ፣ ገጸ ንስር፣ ገጸ አንበሳ፣ ገጸ ሰብ ናቸው።
እሺ፣ አርባዕቱ እንስሳ ማለት አራቱ እንስሳ ማለት ነው።
አራቱ እንስሳ።
አዎ፣ አራቱ እንስሳ ማለት ነው።
ገጸ ሰብ አለ፣ የሰው መልክ የያዘ አለ። ገጸ እንስሳ አለ፣ የእንስሳትን መልክ የያዘ አለ። ገጸ አናብስት አለ፣ የአናብስትን ገጽ የያዘ አለ። ገጸ ንስር አለ፣ የአሞራን
በጣም ጥሩ፣ በጣም ጥሩ። እንግዲህ እነዚህ አራቱ እንስሳ ወይም አራቱ እንስሳ የሚባሉት ለእያንዳንዳቸው ራሱን የቻለ ፊት አላቸው። አንደኛው የሰው ፊት አለው። ሁለተኛው የአንበሳ ፊት አለው። ሶስተኛው የላም ፊት አለው። አራተኛው የንስር ፊት አለው። ከአእዋፍ ሁሉ በጣም የከበረው ወደ ላይ መጥቆ የሚወጣው ላይ ሆኖ በሰማያት ሆኖ በምድር ላይ ያለች ቅንጣትን የማየት ብቃት ያለው፣ የማየት የአይን ጥራት ያለው እሱ ነው፣ ንስር ነው። ስለዚህ በዚህ ነው። ከአራዊት ደግሞ አንበሳ ነው እዚህ ጋር የተመረጠው። ከዛ ሰው ነው። እንደገና ደግሞ ከእንስሳ ደግሞ ላህም ነው የተመረጠው። ለእያንዳንዳቸው አራት አራት ፊት አላቸው፣ ስድስት ስድስት ክንፍ አላቸው። ራእየ ዮሐንስ ምዕራፍ 6 ከቁጥር ምዕራፍ 4 ከቁጥር 6 እስከ 9 እንደተጻፈ ማለት ነው። እሺ መምህር አባ ይሄይስ፣ ለነዚህ ለአራቱ እንስሳ ስጋና ደም አጥንት አላቸው?
የላቸውም።
የላቸውም።
አዎ፣ ጸዋርያነ መንበር ናቸው።
እሺ፣ ለምንድን ነው የሌላቸው? ማለት ስጋ፣ አጥንት፣ ደም ከሌላቸው የማይዳሰሱ የማይታዩ ከሆኑ ለምን እንስሳ ተባሉ?
አይታዩም፣ አይዳሰሱም። በሰማያት ነው የሚኖሩ፣ እንደ መላእክት ናቸው ስራቸው። ጸዋርያነ መንበር ናቸው።
እሺ፣ በጣም ጥሩ። እንግዲህ አባ ይህይስ ምንድን ነው ያሉት? እነዚህ ሰማያውያን ኃይላት ናቸው፣ መላእክት ናቸው። ስለዚህ እንደ ምድራውያን እንስሳ ስጋም ደምም አጥንትም የላቸውም፣ የእግዚአብሔርን ዙፋን የሚሸከሙ ናቸው ብሏል። እርግጠኛ ናቸው፣ እውነታቸውን ነው። እንግዲህ ባለፈው በተለቀቀው ቪዲዮ ላይ ስለ ኪሩቤል ወይም ስለ አርባዕቱ እንስሳ ምንነት ተነጋግረናል። እንግዲህ እነዚህ እንስሳ ስጋ አልባ ናቸው። አርባዕቱ እንስሳ እለ አንበለ ስጋ ይላል ስንክሳር። በዛሬው ዕለት ህዳር 8 የሚነበበው ስንክሳርም እንደዚሁ በቤተ ክርስቲያን የሚነበበው ጸሎተ ቡራኬ ምን ይላል? አርባዕቱ እንስሳ እለ እንበለ ስጋ፣ ስጋ አልባ አራቱ እንስሳ ይላቸዋል። እነዚህ አራቱ እንስሳ ለምንድን ነው በእግዚአብሔር ቀርበው ለእግዚአብሔር ቅርብ ሆነው በምድር ላይ ባሉት እንስሳት ተወክለዋል ማለት ነው። ለምሳሌ የሰው ፊት ያለው ስለ ሰው ይጸልያል፣ ስለ ሰው ይማልዳል፣ ለሰው ልጅ ከእግዚአብሔር ምሕረትን ይለምናል ማለት ነው። በአንበሳ ምስል ደግሞ የሆነው የአንበሳ ፊት ያለው መላእክት ናቸው። እነዚህ ነገድ ናቸው። በነገራችን ላይ ነገድ ናቸው። የእነዚህ ነገድ አለቃ ኪሩብ ይባላል። ሰው ቆጥሮ የማይጨርሳቸው እግዚአብሔር የሚያውቃቸው ናቸው እንጂ በቁጥር ይሄን ያልናቸው ተብለው የሚገለጹ አይደሉም። አይሰፈሩም፣ አይቆጠሩም። እጅግ ብዙ የብዙ ብዙ ናቸው፣ ነገድ ናቸው ማለት ነው። እና በአንበሳ ፊት ያለው ስለ አራዊት ይጸልያል። ስለ አራዊት ደህንነት፣ በምድር ስላሉ አራዊት ደህንነት ይጸልያል፣ ይማልዳል። ከእግዚአብሔር ምሕረትን ይጠይቃል። ምድሪቱ ለእነዚህ ፍጥረታት የተባረከች እንድትሆን ማለት ነው። ዘራቸው ወደፊት እንዲቀጥል ማለት ነው። እንደገና ደግሞ የላም ፊት ያለው ለእንስሳት ይለምናል፣ ይጸልያል። የላም ፊት ያለው መልአክ ነው። በነገራችን ላይ መልአክ መሆኑን መርሳት የለብንም። ስጋ አልባ፣ ደም አልባ፣ አጥንት አልባ መልአክ ነው። ነገር ግን በእግዚአብሔር ፊት የሚገለጸው በላም ፊት ነው። አራተኛው የንስር ፊት ያለው ስለ አዕዋፍ ሁሉ፣ ክንፍ ስላላቸው ስለ አዕዋፍ ሁሉ፣ በምድር የሚኖሩ አዕዋፍን ወክሎ በእግዚአብሔር ፊት ስለሚገኝ ለነዚህ ሁሉ ለአዕዋፍ ሁሉ ይጸልያል፣ ይማልዳል። እንዳይጠፉ ዘራቸው እስከ ዓለም ፍጻሜ ድረስ እንዲቀጥል ማለት ነው። ስለዚህ እነዚህ እንስሳ ደም አልባ፣ ስጋ አልባ፣ አጥንት አልባ እንስሳ ይባላሉ። አርባዕቱ እንስሳ ይባላሉ። አርባዕቱ እንስሳ ይባላሉ። እና ባለፈው በስፋት ስለእነሱ ተነጋግረናል። ሌላ ስማቸው ደግሞ ኪሩቤል ነው። ኪሩቤል ማለት ተሸካሚዎች ማለት ነው። ኪሩቤል ማለት ተሸካሚዎች ማለት ነው። ስለዚህ እነዚህ እንስሳ ስጋ አልባ እንስሳ ናቸው። ስጋ አልባ እንስሳ ናቸው። ረቂቃን ኃያላን መላእክት ናቸው። ዘወትር በእግዚአብሔር ፊት የሚጸልዩ፣ እግዚአብሔርን የሚያመሰግኑ፣ እግዚአብሔርን የሚያመልኩ፣ በዚህ ጸንተው የሚኖሩ ናቸው። ሌላው የሚያቀርቡት መስዋዕት አለ። የሚያቀርቡት መስዋዕት ደግሞ ስጋ አልባ ደም አልባ መስዋዕት ያቀርባሉ። ስጋ አልባና ደም አልባ መስዋዕት ያቀርባሉ። እስኪ ምን አይነት መስዋዕት ነው የሚያቀርቡት? ወሎቱ አእላፋት ወትእልፊተ አእላፋት ላእካን በውስተ ሰማይ ያዐርጉ ሎቱ መሥዋዕተ ልቡና ዘእንበለ ደም ዘውእቱ ውዳሴ ወስብሐት ወክብር ዘይሴብሕዎ ቦቱ። በሰማይ ያሉ የሚያገለግሉት ቁጥራቸው ብዙ የብዙ ብዙ የሆኑ መላእክት ደም አልባ የልቡና መስዋዕት ያቀርቡለታል፣ በሰማይ ያቀርቡለታል። ደም አልባ የሆነ የልቡና መስዋዕት በሰማይ ለእግዚአብሔር ያቀርቡለታል። ይኸውም የሚያመሰግኑት የሚያቀርቡለት ውዳሴ ምስጋናና ክብር ነው ይላል ሃይማኖተ አበው ዘቅዱስ ቄርሎስ ምዕራፍ 79 ቁጥር 67 ማለት ነው። ስጋ አልባ እንስሳ ነገር ግን የእግዚአብሔርን ዙፋን የሚሸከሙ፣ ይሄ የእግዚአብሔር ዙፋን በእነርሱ ላይ የተዘረጋው ሰማይ ውዱድ ይባላል። እግዚአብሔር ለመላእክት የሚገለጽበት ነው ማለት ነው። ስጋ አልባ አራት እንስሳ የእግዚአብሔርን ዙፋን ሁሌ የሚሸከሙ፣ እረፍት የሌላቸው፣ እዛ ሌሊትና መዓልት የለም እንጂ በመዓልትም በሌሊትም የማያርፉ፣ ለዘላለም የማያርፉ፣ ለዘላለም በደስታ ለዘላለም በትጋት እግዚአብሔርን የሚያመሰግኑና የሚያመልኩ። እንግዲህ አሁን የምንይዘው ዋና ነገር ስጋ አልባ እንስሳ ኪሩቤል ደምና ስጋ አልባ መስዋዕት ያቀርቡለታል። ይህም መስዋዕት ደግሞ የልቡናቸው ምስጋና ነው። የልቡናቸው ምስጋና ነው በአንደበታቸው የሚያቀርቡለት። እኛም ደግሞ ለአምላካችን ለእግዚአብሔር በአሁኑ ሰዓት በዘመነ አዲስ ለእግዚአብሔር የምናቀርበው ምስጋና ደም አልባ መስዋዕት ይባላል። ደም አልባ መስዋዕት፣ ይህም የከንፈር ፍሬ የሆነው ምስጋና ነው። እኛ ለእግዚአብሔር ከምናቀርባቸው ከሶስት መስዋዕቶች አንዱ ምስጋና ነው። የከንፈር ፍሬ ይባላል እና ይሄ ምስጋና ደም አልባ መስዋዕት ይባላል። እኛም ለእግዚአብሔር በዘመን አዲስ የምናቀርበው ነው። ስጋ አልባ እንስሳት፣ ደም አልባ መስዋዕት። ባጭሩ እዚህ ላይ ይበቃናል። አምላካችን እግዚአብሔር ከነዚህ ኪሩቤል አርባዕቱ እንስሳ ረድኤት በረከት ያሳድርብን። እነዚህ ኪሩቤል እንግዲህ በሰው ፊት በእግዚአብሔር ፊት የቆመው ስለኛ ስለ ሰው ዘሮች ምሕረትን ከእግዚአብሔር ይለምናል። በአንበሳ ፊት በእግዚአብሔር የሚቆመው ኪሩብ ስለ አራዊት ይለምናል። በላም ፊት የሚቆመው ስለ እንስሳ ይለምናል። እንደገና በንስር ፊት በእግዚአብሔር ፊት የሚቆመው ኪሩብ ስለ አዕዋፍ ይለምናል ማለት ነው። ክፉ አጥፊ በሽታ መጥቶ በምድር ላይ ያሉ ፍጥረታትን እንዳያጠፋ እነዚህ አራቱ በምድር ላይ ያሉ ስጋውያንና ደማውያንን እንደዚሁም ነባቢያን የሆኑ ሰዎችን ወክለው በእግዚአብሔር ፊት ይገኛሉ። ስለ እግዚአብሔርንም ለእነዚህ ፍጥረታት ምሕረትን ይለምናሉ ማለት ነው። እግዚአብሔር አምላካችን ሀገራችን ኢትዮጵያን ይባርክልን። የበዓሉ በረከት ለእኛ ይሁንልን። ወስብሐት ለእግዚአብሔር።